ሰላም ሰላም ውድ ቤተሰቦቼ እንዴት ናችሁ? እግዚአብሔር ይመስገን ሰላም ነኝ። ዛሬ ደግሞ ቆንጆ የማር ጠጅ አዘገጃጀት ይዤላችሁ መጥቻለሁ። ምንም አይነት ሌላ ስኳር ምናምን ሳትጨምሩ የምትጠቀሙበት የማር ጠጅ አጣጣል ነው። ቀድሜ ይዤላችሁ የመጣሁት አመት በዓል ስለሚመጣ ከወደዚሁ አይታችሁ አሰራሩን እንድትጥሉ ብዬ ነው። እንደምትወዱም ተስፋ አደርጋለሁ። አመሰግናለሁ። ወደ ስራው እንሄዳለን። አብራችን ቆዩ። በመጀመሪያ ምንድን ነው ያደረኩት? እቃዬን በወይራ በደንብ ታጥቧል። እቃው ብዙ ጊዜ የምጥልበት ነው እና እቃውን በደንብ አድርጌ እንደዚህ በወይራ አጥነዋለሁ። ከዛ የተጠቀምኩት እንግዲህ በእናንተ በምትኖርበት አካባቢ የተለያየ አይነት ማር ሊኖር ይችላል። እኔ የተጠቀምኩት ይሄንን ነው። ካስኮ ነው የገዛሁት። 10 ሊትር ነው የምጠምቀው። እንግዲህ የምጥለው sorry፣ ያው ጠላ ስለምጠምቅ ነው። አልፎ አልፎ ጠላ ጠጁንም ጠላ ጠምቃለሁ የምለው እና ለ10 ሊትር ጠጅ አንድ ይሄ ራሱ 5 ጋሎን ነው፣ 5 ፓውንድ ነው እንደዛ ነው መሰለኝ የሚለው፣ 2.5 ነው እንደዛ በፓውንድ ነው መሰለኝ። በደንብ አላጣራሁትም እና እሱን እጨምራለሁ። ማር ከፈለጋችሁ ሁለት ማድረግ ትችላላችሁ። እኔ አንድ ነው፣ በጣም እንዳይበዛብኝ ይሄንን አንድ የተጠቀምኩት። ከፈለጋችሁ በደንብ እናንተ ሁለት ማድረግ ትችላላችሁ። ይሄንን እንደምታዩት በጣም ብዙ ነው ማሩ ራሱ እቃው ላይ እንደዚህ አድርጌ መጨመር ትችላላችሁ። ለከለሩ ብዙ ጊዜ ከለሩ እንትን አይልም። እንደዚህ ካልጨመራችሁበት ወይ የሀገር ቤት ከሆነ ራሱ መልኩን ይዞ ይወጣል እና ውሃ ትጨምራላችሁ። ይሄኛው 3 ሊትር የሚይዝ ጆግ ነው። ሌላ ደግሞ መልሼ እንደዚሁ ሌላ ጆግ እንትን ጨምራለሁ። በመሀል ላይ ቪዲዮ ስቆርጥ እዚህ ጋር miss ያደረኩት አለ። ትንሽ ጠጅ የተረፈ ጠጅ ነበረኝ፣ እሱን ጨምሬበታለሁ። Like አንድ ሁለት ሶስት ኩባያ የሚሆን የተረፈኝ ጠጅ ነበር፣ እሱን ጨምሬያለሁ። እሱን ከጨመርኩ በኋላ ምንድነው ማረገው? እንደዚህ በደንብ አድርጌ ማሩ እስከሚወጣ ምንድነው አማስለዋለሁ በደንብ። ይኸው እንደዚህም እንደምታዩት ማሩ በደንብ ካልተዋሃደ ከስር ቁጭ ነው የሚለው። ይሄ ማማሰያ እንግዲህ ጠላ ጠጅ ስጥል የምጠቀምበት ነው። ሌላ ምንም አይነት ማማሰያ እንዳትጠቀሙ፣ ንጹህ መሆን አለበት። ሁሉ ነገር በቃ ንጹህ መሆን አለበት። እና በደንብ እንደዚህ ካዋሃዳችሁት በኋላ እዚህ ጋር እርሾ ከሌላችሁ፣ ጠጁን ስትጥሉ የምትጥሉበት እርሾ ከሌለ እንግዲህ ብዙዎቹ ትንሽዬ እርሾ ይጨምሩበታል፣ የዳቦ እርሾ። እኔ በአጋጣሚ ሆኖ ያው ስላለኝ መጨረሻ ከስር አምቡላ ነው የሚባለው እንደዛ ነው። ከስር የሚቀር አለ። አሁን እንደዚህ ተጠጥቶ ሲያበቃ ከስር የሚቀረውን ነው አስቀምጬ እንትን ያልኩት። ምን አደርጋለሁ? ይሄንን እከድንና ለ3 ቀን እንዲፈላ አደርገዋለሁ። እኛ ጋር በጣም ሙቀት ነው። በሁለተኛም ቀን ሊፈላ ይችላል። ከዛ ለ3 ቀን ከፈላ በኋላ እዚህ ጋር እንደምታዩት ትንሽ አረፋ ነገር ያወጣል። 3ም 4ም ቀን እንደ ወይዘሩ ነው እንግዲህ እኔ ጋር ወይዘሩ ትንሽ ሞቅ ይላል። በጣም ኃይለኛ ሙቀት ነበር። በ3 ቀን እንደዚህ ሆኗል። ከዛ ጌሾ ነው የምጨምረው። አሁን ጌሾ ይኸውላችሁ እዚህ ጋር እንደምታዩት ይኸው በጣም ቆንጆ ብርዝ ሆኗል። ራሱ ሶስተኛው ቀን ብርዝም ማድረግ ትችላላችሁ። በመቀጠል ምንድነው የማደርገው? እዚህ ጋር ብረት ድስት አለ። ብረት ድስቴ ንጹህ፣ ምንም ሌላ የሚሰራ ወጥ ምናምን አልሰራበትም። ራሱ ለዚህ purpose የገዛሁት ነው። አራት ሶስት፣ ይሄኛው 1 2 ሊትር ነው። 2 ሊትሩን እንደዚህ ቀንስና ብረት ድስቱ ላይ አደርገዋለሁ። ከዛ ብረት ድስቱ ላይ ካረኩ በኋላ አንድ እፍኝ ነው የወሰድኩት። ጌሾ አላበዛም። እንደምታዩት የተወቀጠ ነው። ከሀገር ቤት የመጣ ጌሾ ነው። እንግዲህ እናንተ እንጨቱ ካላችሁ እንጨቱን ስብርብር አድርጋችሁ እንደዚህ ማፍላት ትችላላችሁ። ይሄም እንጨቱ ነው እና ይሄንን ጌሾውን እንደዚህ አድርጌ በ2 ሊትር ጠጅ አፈለዋለሁ። ከዛ የፈላውን ደግሞ ጌሾ አመጣና እንዳለ ምንም ሳላበርድ ነው እዚህ ላይ የምገለብጠው። እንዳታበርዱት፣ ይቀዝቅዝ ምናምን ብሎ እንትን የለም፣ እንዳለ አምጥታችሁ ግልብጥ ነው የምታደርጉት። እንደዚህ ታደርጉትና ምንም አታማስሉትም፣ አትነኩትም፣ በእጅ አይነካካም። ምንድነው ማድረግ ያለባችሁ? ስትጨርሱ ክድን አድርጋችሁ ማስቀመጥ ብቻ ነው በቃ። ሌላ ይሄ እንዲዋሃድልኝ ምናምን እያላችሁ በየ2 ቀኑ በየ3 ቀኑ እየከፈታችሁ እንዳታማስሉት። ራሱ ነው በቃ በራስ በራሱ ይብላላል። ከፈለጋችሁ ይሄንን ከ10 ቀን በኋላ እንደ ቅዝቃዜ እንደ ወይዘሩ ነው እንግዲህ እንዳላችሁበት፣ ከ20 ቀንም በኋላ ሊፈላ ይችላል። እኛ ጋር ግን ያው ሞቅ ስለሚል አሁን ያለው ፀሐያማ ስለሆነ ያው በ10ኛው ቀን በአጠቃላይ ያኛው 3 ቀን ይሄኛው ደግሞ ሌላ 10 ቀን 13 ቀን ነው የፈጀው። እና እንደዚህ በደንብ ፈልቶ የውላችሁ ጌሾ የተቀረው ከስር ይቀራል። አንዳንድ ደግሞ እንጨቱ ከላይ ይሳፈፋል። ይህንን አሁን more time ሰጥቼ ባስቀምጠው ምንድን ነው እየፈላ እየፈላ ጠንከር እያለ ይሄዳል። ይሄ ግን ያው በለጋ ነው። 3 ቀን ትንሽ ፈላ ካረጋችሁት በኋላ የተቀረውን ደግሞ 10 ቀን 13 ቀን በሉት። ግን አንዳንዴ 15 ቀንም ሊቆይ ይችላል፣ 20 ቀንም ሊቆይ ይችላል፣ ጠንከርም ሊል ይችላል። እና እንደምታዩት ይኸውላችሁ ቆንጆ ጠጅ ወጥቷል። መልኩ ምንም እንደምታዩት በጣም ያምራል። ያው ከለርም ብዙ አልበዛበትም። ይህንን እንግዲህ ያው ያለው ከዚህ በኋላ እንደዚህ አጥልላችሁ ለብቻ ማድረግ ትችላላችሁ። እኔ ያው ለእናንተ ቀድቼ ላሳያችሁ ብዬ ነው በእቃ ላይ ይዤው የመጣሁት እንጂ አሁን ጨርሼ ለብቻው ከጌሾ ጋር ነጥዬ አጥልዬ ለብቻው አስቀምጣለሁ። እና ይህንን ይመስላል ውድ ቤተሰቦቼ፣ እንደምትወዱ ደግሞ ተስፋ አደርጋለሁ። Please አንዳንዴ ቪዲዮን ካያችሁ በኋላ ያው like አድርጉ፣ subscribe ም አድርጉ። ለእኔ ስለሚጠቅመኝ ነው። የእናንተ like እና subscribe ለእኔ በጣም ይጠቅመኛል። ለእናንተ ቀላል ነገር ሊመስላችሁ ይችላል። ለእኔ ግን በጣም ከመጠን በላይ ነው የሚጠቅመኝ። እና ለምታደርጉልኝ ለምታበረታቱኝ በሙሉ ከልብ አመሰግናለሁ። መጪው ዓመት በዓል እንግዲህ የደስታ፣ የፍቅር፣ የሰላም ያድርግላችሁ። ያው ለአዲስ ዓመትም ከጠመቃችሁ ለሁሉም ለዓመት በዓል የምትፈልጉት ዓመት በዓል ከምታዘጋጁ ከሆነ እንኳን አደረሳችሁ እላችኋለሁ። እንግዲህ አመሰግናለሁ። ቪዲዮዬን ከወደዳችሁት እንደነገርኳችሁ like፣ share እያደረጋችሁ ለሌላው እንዲደርስልኝ አመሰግናለሁ ከልብ። አሁንም መልካም ቆዩን። በሌላ ደግሞ ጊዜ ሌላ ቪዲዮ ይዤ እመጣለሁ። ሰላም ሰንብቱ።